ይዤላችሁ መጥቻለሁ። ሰብአዊነት የሚሰማው በጠቅላላ ይህን ቪዲዮ share እያደረገ ለዓለም ያድርስልኝ።
እነዚህ ሶስት ሴቶች የዋሿቸው ውሸቶች በቦታው ነበርን ቢሉም
Picture ኦቹ ስለተለቀቁ እባክሽ ዶክተር አይተሽ ሙያዊ አስተያየትሽን ስጭን የሚል ተደጋጋሚ ጥያቄዎች ስላሉ እኔም ገብቼ ፎቶውን አየሁት። በጣም ያሳዝናል።
እጅግ የሚያሳዝን መረጃ ሰምተናል ከጋዜጠኞቹ ከእግረኛው ሚዲያ። ሰሞኑን አነጋጋሪ የሆነው ስለ ሕፃን ሄቨን ሞት የተነሳ እሱንን መረጃ የማጋራችሁ ይሆናል ማለት ነው። ቪዲዮም አለ፣ እሱን የማጋራችሁ ይሆናል። በሌላ መረጃችን ስናልፍ የሕፃን ሄቨን ፎቶ በተለያዩ social media ዎች ላይ መለቀቁ ይታወቃል። ሐኪሞች የሰጡት ማብራሪያ አለ፣ እሱንንም የማስደምጣችሁ ይሆናል። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ይህ ውሎ ሚዲያ ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like፣ share በማድረግ አብራችሁኝ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ቀጥታ ወደ ቪዲዮ እንግባ። በመጀመሪያም እንግዲህ ሰሞኑን ስለ ሄቨን ጉዳይ social media ላይ መነጋገሪያ እንደሆነ እናውቃለን። ይህን አስመልክቶም እግረኛው ሚዲያ ላይ የሚሰራ አንድ ጋዜጠኛ ከአዲስ አበባ ወደ ባህር ዳር flight አድርጎ ሂዶ እዛ ሰዎችን፣ ጎረቤትን፣ የጌትነት ወንድምን እንዲሁም ደግሞ እዛው አካባቢ ያሉ ሰዎችን በመሰብሰብ ቃለ መጠየቅ አድርጎላቸዋል። እስኪ እሱንን ላሰማችሁ።
ዛሬ ህፃን ሄቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ፣ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሯችሁ አቅርባችሁ ስሙት።
ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ።
እንደሰማችሁት ነው። በጣም የሚያሳዝን፣ በጣም እጅግ ልብ የሚነካ ታሪክ ነው የሄቨን ጉዳይ ለሁላችንም። የሄቨን ታሪክ እንግዲህ እናቷ ወደ social media ባትወጣ ኑሮ የሄቨን ጉዳይ ተደብቆ ቀርቶ ነበር። ሄቨን ከዚህ በኋላ ለሁሉም እናቶች፣ ለሁሉም ልጆች ለወደፊት ለሚከሰተው ክስተት ማስተማሪያ የምትሆን ነች ማለት ነው። ስለዚህ እግረኛው ሚዲያ ይህን interview በሚያደርግበት ጊዜ አንዳንድ ስህተቶችን ሰርቷል ተብሎ በጣም ሰሞኑን መነጋገሪያ ሆኗል ማለት ነው። ይህም ሰዎቹ እንግዲህ የጌትነት ሚስት የምትሰጠው መልስና የጌትነት ወንድም የሚሰጠው መልስ ተመሳሳይ፣ በቃ interview ዋቸው አስበውበት ምን ማለት እንዳለባቸው ተመሳሳይ የሆነ መልስ ነው። Even if ፊታቸው ላይ በምታዩበት ሰዓት የሚታየው ድንጋጤ፣ የሚሰጡት መልስ በቃ ያስታውቃል ማለት ነው። Like ማለት ልጅቷ ሄቨን በእነሱ family እንደተገደለች ተደፍራም ይሁን whatever በቃ ፊታቸው ላይ የሚነበበው ነገር ይታወቃል። የጎረቤቶቹ ራሱ ፊታቸው ስታዩት በቃ የተጨናነቁ ነገር ማለት script ተጽፎ ሸምድደው መጠው ቃለ መጠየቁ ላይ ቀርበው ሲጠየቁ በጣም ግራ የሚገባቸው ሰዎች ናቸው። እውነተኛ ታሪክ ቢሆን ሰዎቹ ሲያወሩ እንደዚህ ድንብርብራቸው አይወጣም። በጣም በመደነባበር ላይ ነው የሚታዩት ማለት ነው። ፊታቸውን በደንብ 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 ብታዩት ማለት ነው። ትክክለኛና እውነተኛ ያየ ሰው እንደዚህ በጭራሽ አያወራም፣ በቦታው ያለ ሰው። ከዚህ አንጻር እግረኛው ሚዲያ እንግዲህ like እኔ እንደማስበው ና ይሄንን ነገር ይሄንን መረጃ በቃ አጣራና ትክክለኛ እንደሆን አሳውቅልን በሚል ምክንያት ይመስለኛል እንግዲህ ከአዲስ አበባ ባህር ዳር ድረስ የሄደው። እናም ሲጠይቃቸው እንዳሁን በፊት የኛ ቲቪ ላይም ሰርቷል። እግረኛው ሚዲያ እንግዲህ የራሱ ቻናል ነው። ሌሎችን እንደሚያፋጠጣቸው አይደለም ጥያቄው ራሱ የሚጠይቃቸው። አልፎም ተርፎም ሲንሾካሾክ ነበር። በቃ ካሁን በፊት ያሉትን ነገር ሲሰሳቱ ራሱ guide እያደረገ እያረማቸው እያስተካከለላቸው ነበር። በደንብ አይታችሁና ድምጣችሁ ከሆነ ጸበል ነው የረጨኋት እና አፏ ውስጥ ያለውም አሸዋ አይደለም እምነት ነው ብለው ነበር። ስለዚህ interview በሚያደርጋቸው ጊዜ ካሁን በፊት የተናገሩት 5 ሊትር ጸበል እንደደፉባት ነበር። ነገር ግን ያኔ በ interview 2 ሊትር ጸበል ነው የደፋውባት በማለት እሱም እግረኛው ሚዲያ እሷ 5 ሊትር ስትል እሱ 2 ሊትር ነው በሚል ሲንሾካሾኩ guide ሲያደርጋቸው ተባብረው ቪዲዮ እንደቀረጸና እንደወጣ ያስታውቃል ማለት ነው። እኔ እንግዲህ አንዳንዴ ፈጣሪ ሳይደግስ አይጣላም እንደሚባለው ይሄ ቪዲዮ ይሄ ሳይቆረጥ editing ላይ እንዴት እንደወጣ እኔ ራሱ በጣም ገርሞኛል። በጣም ነው የሚያሳፍረው። ከአንድ ጋዜጠኛ ማህበረሰቡን አገለግላለሁ ከሚል ትልቅ ሚዲያ ካላቸው መካከሎች እንግዲህ እግረኛው ሚዲያ አንዱ ነው። በጣም ብዙ ፕሮግራሞችን ይሰራል። ነገር ግን እንደዚህ የወረደ ስራ ሲሰራ ሳይ ለመጀመሪያ ጊዜ ነው። በጣም ትልቅ ጥፋት፣ በጣም ትልቅ ጥፋት ሰርተሃል። ሌላኛው ስለ ሄቨን ጉዳይ እንግዲህ እነሱ እንደሚያወሩት ከሆነ የተፖሰተው picture ፎቶ የአሻንጉሊት ነው ብለዋል ማለት ነው። ነገር ግን ቴሌግራም ላይ የደረሳቸው ሰዎች የሄቨን ፎቶ በጣም እጅግ አስከፊ፣ ሰውም እንዲያየው የማይመክሩ፣ በጣም የሚያስገርም ስለሆነ ይህንን በማስመልከትም የሕክምና ባለሙያዎች obstetrician and gynecology የማህፀንና የጽንስ ሕክምና ባለሙያ የሆኑት ስለዚህ ፎቶ መረጃ ሰጥተዋል። እሱንን እስኪ ልጋብዛችሁ።
ወደ ማብራሪያው ስመጣ ያው እንደ gynecologist የማህፀንና ጽንስ ሕክምና በዋናነት ይህንን ምርመራ የምናደርገው እኛ ነን። አሁን በአጠቃላይ ፎቶ ላይ ያለውን ነገር describe ለማድረግ ራቁቷን ተንጋላ ይታያል። Bruised ሆኗል ቦታው፣ መብለዝ ማለት ነው። መቅላትና መብለዝ የድንግልናው ዙሪያ፣ የፊንጢጣ መግቢያ ዙሪያ perineum የምንለው ቦታ አለ። ደግሞ በድንግልና vaginal orifice ግንኙነት ማድረጊያው በሱና በፊንጢጣ መካከልም ያለው ቦታ፣ በአጠቃላይ ያ ቦታ bruised የሆነ ቦታ፣ ወድቃችሁ ወይ ተደብድባችሁ ቢቀላ አይነት ያለ አይደል? የዛ አይነት ስሜት። ያው ፎቶ በማየት ብቻ ለፍርድ በቂ የሆነ ነገር መናገር ይከብዳል። ግን በማየት የተረዳሁትን ለመናገር ያህል ነው። ስለዚህ hymenal membrane ኑ ወይም የድንግልናው ይሄ ክብ የሆነው የድንግልና መግቢያ over በጣም stretch አድርጎ ተለጥጦ ነው የሚታየው እና ብዙ ጊዜ ህጻናት ላይ እንደዚህ አይነት ድንግልና አናይም። ይሄ ወላድ ሴቶች ላይ ድንግልናው በጣም ሰፍቶ hymenal caruncle እንለዋለን፣ በጣም ተለጥጦ ልናይ እንችላለን። ስለዚህ ምናልባት እንደ አንድ ጥርጣሬ ከዚህ በፊት ትንንሽ ተደጋጋሚ ሙከራዎች ተደርገው ነበር ወይ የሚለው ነው አንደኛው። ምክንያቱም over በጣም መለጠጥ አለ። ግን እንደ ሐኪም ለመናገር ድንግልና ተጎዳ የምንለው በተለይ acute የሆኑ ድንገተኛ ጉዳቶች የሚባሉት torn ይሆናል hymen ኑ። ስለዚህ እንደ ክብ እዚህ picture ላይ እንደምታዩት ክብ ቢሆን hymen ኑ በ3 o'clock፣ በ6 o'clock እያለን አቅጣጫ አንዳንዴ ስድስት ሰባት ቦታ ላይ ሊሰነጣጠቅ ሊተረተር ይችላል። እና እንደው እንደ እውነታው ለማሰብ በሱ እድሜ ያለ ሰው penetrative sex ከዚች ህፃን ልጅ ጋር ለመጀመሪያ ቀን ቢያደርግና በጣም ወደ ውስጥ ብልቱን ለማስገባት ቢሞክር ያ ቦታ በጣም ነው የሚሰነጣጠቀው እና የዚ አይነት ነገር አላየሁም። እንደ ሐኪም ያየሁት over stretch ያደረገ፣ bruised የሆነ፣ የተደበደበ፣ የተጎዳ የውጫዊ የማህፀን ክፍል ይታያል። ፊንጢጣም እንደዛው ምናልባት በፊንጢጣ ለመድፈርም ተሞክሮ ሊሆን ይችላል።
ለሄቨን የተላከው ፎቶ የደረሳቸው ሐኪሞች ማብራሪያ የሰጡት ይሄ ነው። ይህም ምንድነው? አንድ ህፃን ልጅ እንግዲህ እነሱ የሚሉት ወድቃ ነው እንደዚህ አይነት አደጋ የደረሰባት ነው የሚሉ። አንድ ህፃን ልጅ ብትወድቅ ይሄን ያክል ማህፀኗ ድረስ ገብቶ perforate የሚያደርግ ወይም ደግሞ የሚቀዳደድ ነገር በጭራሽ እኔ እንደዚህ አላስብም። ምክንያቱም ወድቃ የሆነ እንጨትም ሊሆን ይችላል፣ ሌላ ነገርም ሊሆን ይችላል። ቢሆን ኑሮ የሚቧጨረው ለምሳሌ እንጨት ቢሆን ኑሮ የወጋት የእንጨቱ ምልክት ወይ የተቧጨረው ቦታ ሊታወቅ ይችላል። ይሄ ግን normally ጥቃቱ የደረሰው ብልቷና ብልቷ ላይ የታየው ፎቶ እዛ አካባቢ እንደሰማችሁት እንግዲህ በጣም በልዟል፣ ጥቁር ሆኗል። ከላዩ እንግዲህ ጫፍ ጫፉ በጣም ሌላ ነገር እንደሚጠቁም ነው። በመጨረሻም እንግዲህ ጌትነት ከእስር ቤት ሊያመልጥ ሲል ተይዞ ድጋሜ ማረሚያ ቤት እንደገባ
ሄቨን ጉዳይ ሁለት ሰበር መረጃዎችን ይዤላችሁ መጥቻለሁ። ሰብአዊነት የሚሰማው በጠቅላላ ይህን ቪዲዮ share እያደረገ ለዓለም ያደርስልኝ። የመጀመሪያው መረጃ ህፃን ሄቨንን የደፈረው ይህ አውሬ ግለሰብ ሊያመልጥ እንደነበረ ከእስር ቤት የባህር ዳር ከተማ አስተዳደር አሳውቋል። ሁለተኛ ደግሞ ይህን ከምስሉ ላይ የምትመለከቱት ሰውዬ ገና ልጆቻችሁን እደፍራለሁ ብሎ በየ live እየገባ እየዛተ ነው የሚገኘው። ይህንንም ፎቶን ለዓለም አሰራጩት። እንደዚህ አይነት ደፋሪዎች እየወጣችሁ ትጋለጣላችሁ። ህፃን ሄቨን ፍትህ ያስፈልጋታል።
መረጃዎቹ እንደሚጠቁሙትና እንደሚያሳዩት ፓስፖርት ወጥቶለት ከሀገር ውጭ እንደሚወጣ ሁሉ እየተዘጋጀለት ነው የሚገኘው ማለት ነው። ስለዚህ መልእክቴ ይህን ቪዲዮ like፣ share አድርጉት ለሰዎች እንዲደርስ።
በጥንቃቄ እዛ አካባቢ ያሉ የባህር ዳር ወጣቶች ማታም ቀንም ሌሊትም ምን የት እንደሆነ በደንብ ማሰስ ይኖርባቸዋል ብዬ አስባለሁ ማለት ነው። ፍትህ ለህፃን ሄቨን፣ ለሌሎችም የሚደፈሩ ሴቶች፣ እንደዚህ በአደባባይ ወጣችሁ ያልተናገራችሁ በጣም ብዙ በቤት ውስጥ ጥቃት የሚደርስባቸው ሴቶች አሉ። ለእነዚህ ሴቶች ፍትህ ፍትህ ያስፈልጋል። አዲስ መረጃ እስከሚወጣ ድረስ የዛሬ ያዝኩላችሁ ቪዲዮ ይህ ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ እንድታበረታቱኝ ስል እጠይቃችኋለሁ። መልካም ጊዜ።